የሀናና የእርግብ ድብድብ ዛሬ ሲጠበቅ ቢውልም ነገር ግን ሳይመጡ ቆይቷል ማለት ነው። ከትናንትና ወዲያ ቀይዶ በጉጉት ሲጠበቅ የነበረ እውነታውን የሚወጣበት ቀን ነው ብለን እንግዲህ ያው እየጠባበቅን ነበረ። እነሱ ግን የዛሬውን አልፈውታል ማለት ነው። ዛሬ እነሱ ሽርሽር ላይ ናቸው። ሽርሽሩ ያው 200,000 በማስገባት ወይም ደግሞ 200,000 በመግባታቸው ያው subscribe ኣቸው የእሱን ደስ ደስ ለመግለጥ እንዲሁ ደግሞ ለመተዋወቅ ነው አሉ እነሱ። እስካሁን አልተዋወቁም ነው የሚለውን ሌላ ጥያቄ ነው ማለት ነው። ስለዚህ ያው ተዋውቋል። ነገር ግን ይህን ለማስከበር ይመስለኛል ወደ ኩሪፍቱ የሄዱት ማለት ነው። ደስ ደስ መተዋወቃቸው ማለት ነው። ነገር ግን እኛ ጠበቅነው ሌላ ነው። እስካሁን አልተጠባበቁም ነበር ወይ ምናምን የሚለውን ያው ሁላችንም ጥያቄ ነው። ችግር የለም ደግሞ ደጋግመው ይተዋወቁ፣ ደስ የሚሉ team ናቸው ማለት ነው። ነገር ግን አሁንም ያው እውነታው የሚወጣበት ጫፍ ጫፉ ላይ ደርሷል። እነ ባዩሽና እነ እርግብ ደግሞ የሚዋረዱበት እንዲሁም ደግሞ ሜላት ደግሞ ተጸጽታ ወደ ራሷን ያው እያሰበች ትገኛለች። ምክንያቱም ነገራቶቹን እንደጠበቀችው ሳይሆን እንዳልጠበቀችው ነው ሆኖ የተገኙት ማለት ነው። ነገር ግን ይህ ነገር ዞሮ ዞሮ እውነታው ስለማይቀር ማንኛው ነገር ከዚህ ጋር መማር አለባችሁ። ዝም ብላችሁ አልፋችሁ ድራማውን አይታችሁ ማለፍ እንጂ አልፋችሁን ብቻ አይታችሁ እንዳታልፉ። አዎ አንዳንድ ሰው አይቶ ብቻ አይ ብሎ ላ የምትወስዱት ነገር አለ። የምትወስዱት ውሰዱት፣ የምትጥሉት እንዳሉት በጣም ኃይለኛ ትምህርት አለው ማለት ነው። ትምህርት ቤት ጋር ነው ምን ተማርሽ ምን ገባሽ ብትሉኝ በቃ እውነት እውነት ምንም በቃ የሆነ ልትወድቁም ቢሆን እውነቱ ነገር የእናንተ ያልሆነ ነገር የኔ ነው ብላችሁ የጊዜው ማሳለፊያ አይደለም። አንዳንድ ሰው አሁን ብቻ ልወጣው ከኋላው እንደው አላህ ያውቃል እንደው ፈጣሪ ያውቃል የሚሉ ሰዎች አሉ። ላ እንደዛ አይደለም። በቃ እውነት ከእውነት ጋር ባለበት ሁኔታ ለመወጣት ስትል የሌለህ ማንነትና የሰውን የሌለው ማንነትን እየጫንክ ለዛ ነትን ለመወጣት አትሞክር። በቃ እውነት እውነት ነው። በዛም ውጣ ማትወጣ እውነቱ ተናገር። እውነቱ ደግሞ ከተናገርክ ወይም ደግሞ እውነታው ነገር ይዘህ ከተጓዝክ ምንም የጊዜ ጉዳይ ነው እንጂ እውነታው ካንተ ጋር የሚሆነው ማለት ነው። ስለዚህ እንደዚህ አይነት ሰዎች ስላላችሁ በአይታችሁ ብቻ ማለፍ ሳይሆን ሄዶ ሄዶ እውነታውን መውጣቱ ስለማይቀር ይህ ነገር ያው ብታስቡበት የተሻለ ነውና ይወጣል። ምናልባት የጊዜ ጉዳይ ነው እንጂ ትንሽ እንትን ልትሉ ትችላላችሁ፣ ላይገባችሁ ወይም ደግሞ ከነሱ ጋር ምናምን እንደዚህ ላ ምንም ይሁን ብቻችሁ ሆኑ ከእውነት ከተጓዙ ለምን መሰላችሁ? በቃ እውነት እውነት ነው እስከ መጨረሻው ማለት ነው። ሀሰት ደግሞ ሀሰት ነው። የጊዜው ሊመሳሰልባቸው ይችላል፣ ነገር ግን አይደለም። ይህ ነገር አስቡበት። ብቻችሁም ቢሆን ከእውነት ጋር ተጓዙ ነው የምላችሁ። ምክንያቱም በቃ የትም የማይሄድ የማይሰረቅ ምንም ነገር ቢሰረቅ እውነት የማይሰረቅ ነገር ነውና ሁሌም ከእናንተ ጋር ስለሆነ ያው ሀና እውነታውን ብቻ ይዛ ነው ተጓዘችው። መጨረሻው ድሉ ለእሷ ነው። የሁሉ መከራ ስታለቅስ ስታዝን፣ ከዛ ምን እዚህ ድራማ የምረሳው ነገር የለምና ባለፈው እግሯ ወድቃ አባቴን ስትላት እግሯን ሜላት በእግሯ እንደ ኳስ እንደ አርሰናል የጠለዘቻት ደሷን አልረሳምና ያ ሁሉም ራሱ እውነቱ እሷ ጋር እያለ ግን እውን በቃ እንደ ጥፋተኛ አድርጋ እኔን በቃ ጥፋተኛው እንደው ይቅር በሉኝ በቃ እንደው ካልሆነ ይሄን ነገር ካላመኑበት ይቅር እስከምትል ድረስ ያው እውነት ስላላት ነው። እውነት አለ እንትኑ የእሷ ነው፣ ግን እንደተሰረቀችም ያው ታውቃለች። ይሄ ነገር አጭበርብራ እንደወሰደች ታውቃለች። ግን እውነት እያላት እንደ ጥፋተኛ ራሷን አድርጋ ይቅርታን ብላ ጠየቀችበት እንትን አለና አንዳንዴ ሰዎች ሀቅ ያላቸው እነሱ ሀቃቸውን ሳይሰጣቸው ሲቀር እንደገና እንደ ጥፋተኝነት አድርገው ይቅርታ የሚጠይቁ ሰዎች አሉ። በነገራችን ላይ ያው ይቅርታ መጠየቅ ትልቅነት ነው፣ ትንሽነት አይደለም። ነገር ግን እንደዚህ አይነቶቹ ደግሞ ሰዎች አሉ። ደግሞ ከእንደዚህ ከሀቀኛ ሰዎች ጋር ሰው አለ። አንዳንዴ ደግሞ ይሄ የሰው መውደድ የሚባል ነገር አለና አንዳንዴ ብቻችሁ ትቀራላችሁ። የሆነ ሰው ላይኖራችሁም ይችላል። ነገር ግን በመጨረሻ እውነታው ከእናንተ ሲሆን ደግሞ ያው ሰውን ከእናንተ ጋር የሚሆነውና ምንም ብቻችሁ ቢሆን ያው እውነታው አሁን ሀና እውነት አላት፣ ግን ሰውን መውደድ አላት፣ እውነትም አላት። ዋናው ባለቤቱ እውነቱን አትቀበላት እንጂ ሌላ ሁሉም ተቀብሏታል። ግን ያም እውነት እስካላት እስከ መጨረሻው እየተጓዘች ነው። ነገር ግን በመጨረሻው አሸናፊው እሷ ነች ማለት ነው። ስለዚህ አሸናፊ እስከምትሆኑ ድረስ መጨረሻችሁ ድረስ ሂዱ። በተለይ ሀቅ ካላችሁ፣ በተለይ እውነት ካላችሁ በየትኛው መንገድ ቀጥ ብላችሁ ሂዱ።
ታሸንፋላችሁ። የምሬ ነው የምላችሁ። ምናልባት ጊዜ ሰዓት ምናምን ሊወስድባችሁ ይችላል። ነገር ግን ማሸነፋችሁን አይቀርም። እውነት ትመነምናለች እንጂ አትበጠስም ይባላል በአባባል። እውነት ነው። እውነት ከያዛችሁ እውነት ከሌላችሁ ደግሞ ድርቅ ብላችሁ ጊዜያችሁን፣ ጉልበታቸውም፣ ብራቸውም ብር ይወጣሉ ይበሉኝ። አዎ እንዴ ስንት ሀቅ እንደሌለው ሀቅ እንዲመሰክሩለት ብር የሚሉ እንደዚህ ከፍለው የሚሰሩ የሉም እንዴ? ከሀሰት ምስክር ጭምር አዎ ነበርኩ እኔም ነበርኩ የሚሉ ብር ተከፍሏቸው ኧረ ስንት እናነሳየን። በተለይ ደግሞ የሚዲያ አካባቢ አንዳንዴ እውነት አይመስልምና አንዳንዴ በመረጃ በማስረጃ ተደጋግፎ ሲወጡ ብዙ እንትኖች አሉ። የሰው እንትን ማለት በሀሰት እያስመሰከሩ ሀቅ እንደሌላቸው ያውቃሉ ጠንቅቀው፣ ግን ሀቅ እንዳለው ሰው አድርገው አሳምነው በጉቦም በምን በምንም አድርገው እንደዛ የሚሰሩ ሰዎች አሉ። ነገር ግን ጥሩ አይደለም። ሀቅ ከሌላችሁ ሀቅ የላችሁም። ኸላስ በቃ እናንተ እስክመጣ ድረስ ጠብቁ። ተመሳስሎብኝ ነው የኔ መስሎኝ ነው ምናምን እያወቀ ማለት ነው። አይቻልም እንደዛ። ማታ ምን አየሁ መሰላችሁ? የሆነ ሰውዬ ነው ወለ ልጅ በለው አላውቅም። እና ከዛ ጥልቅ አድሎ ሰደበው ሰደበውና መጨረሻ አካባቢ ምን አለው? እንደዚህ ደግሞ አውቆ የሆነ አውቆ እንዳላወቀ የሚሆኑ ሰዎች አሉ። ሶስት ነበሩ። አንዱ ዝም ብሎ ይሰማል ማለት ነው። ያኛው አንደኛው ይሄ የሚሰድበው ይሰድባል፣ ያኛው የሚሰደበው ዝም ብሎ ያየዋል። ከዛ መጨረሻ ሰደበውን በቃ በሚያንቋሽሽ አንዳንዴ ስድብ ቃላቶቹ ደግሞ በጣም እንትን ነው የምር ዱላ ይሻላል። እና ደግሞ አንዳንዴ ከሰው ተደርባችሁ እናንተ ያልሆነ ለሰው ተደርባችሁ የሆነ ሰውን የምታንቋሽሹበት መንገድ አለ። በተለይ እኔ እንጃ ምን እንደምላችሁ እና ሰድባ ሰድ መጨረሻ አካባቢ ምናምን ውይ አንተ ነህ እንዴ በቃ የሆዱ ካደረሰ በኋላ የልብ አድራሽ ማለት ነው። የልብ ካደረሰ በኋላ አንተ ነህ እንዴ እንትና መስሎኝ ነበረ። በጣም ከሚያቃጥለው አንዱ ማለት ነውና ይሄ አንዳንድ ደግሞ በቀልድ በጨዋታ አስመስለው ይሄ ምንድነው ልባቸው የሚሰብሩ ሰዎች አሉ። እንዴ አንተ ነህ እንዴ ለካ አንተ አልመስለኸኝ፣ ይቅርታ፣ በጣም ይቅርታ፣ I'm sorry ምናምን ብሎ ገና ሁለተኛ ራስ ቃል ይሰብራል። ወላሂ ነው የምላችሁ። ቃል ከምንም በላይ ይሰብራል። ዱላ ይሻላል። ዱላ ትመታላችሁ፣ ያማችኋል፣ ይለቃችኋል፣ አለቀ። ይህ በቀልድ ደግሞ በአሁኑ ሰዓት ደግሞ እንደ prank አድርገው እንደ መጫወታ እንደ prank አድርገው ወይኔ prank ነው እህቴ፣ prank ነው ወንድሜ እያሉ የሚፈልጉት ነገር የልባቸው አውጥተው ከተናገሩ በኋላ prank ይላሉ። እንደው እዛው prank ያድርጋችሁ ነው የምላችሁ። የሰው ቀልብ ከገፈፋችሁ በኋላ ልቡ ከሰበራችሁ በኋላ prank ብላችሁ ትመጣላችሁ። አታስጠሉ። እና እንደዚ አይነት ሰዎች ተንከሲ ሰዎች አሉና እነሱ ያልሆነ ነገር እነሱ ሰውን ይቀጥራሉ። አንድ ቀን ሁለት ቀን ምግብ ያበላሉና በቃ ሻይ ምናምን ይጋብዛሉ። ከዛ በኋላ ያኛቸው ልክ ሀቅ ያልሆነው ነገር ሽንጣቸው ገትረው ይሟገታሉ። ምክንያቱም በልተዋል፣ ጠጥተዋል። ተው፣ እንደዛ ጥሩ አይደለም። በተረፈ ሰላማችሁ ይብዛ። Bye bye።